ኢትዮጵያ ውስጥ AI ን ለመጠቀም እንግሊዘኛ ማወቅ ግዴታ የለባችሁ። በ AI prompt ብቻ DeepSeek ን በመጠቀም የተለያዩ ስራዎችን መስራት ትችላላችሁ። ሰላም፣ እንደምን ቆያችሁ? እኔ ተመስገን እባላለሁ። ይህ ቴክቲ ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። በዛሬው ቪዲዮያችን ከዚህ በፊት በነበሩ AI ዮች አማርኛን በቀላሉ ተጠቅመን የተለያዩ የምንፈልጋቸውን ነገሮችን AI ላይ መጠቀም ያስቸግር ነበር። አሁን DeepSeek ከመጣ በኋላ በአማርኛ ያዘጋጀነው ጽሁፍ ካለ ያን ጽሁፍ prompt አድርገን AI ን መጠየቅ እንችላለን። የምንፈልጋቸውን ነገሮች ጠይቀን ለነዛ ነገሮች መልስ ማግኘት እንችላለን። በመልሶች ደግሞ የምንፈልጋቸውን ስራዎችን አከናውነን ጉልበታችንና ሰዓታችንን መቀነስ እንችላለን። በዛሬው ቪዲዮ ላይ በጣም ብዙ AI ዮች አሉ። ከነዚህ ውስጥ ግን ቅርብ ጊዜ ዓለምን በጣም እያነጋገሩ ካሉት አንዱ DeepSeek ነው። ሌላኛው Qwen የሚባል ነው። ሌላኛው ብዙ ጊዜ የተለመደው ወይም የተጠቀማችሁት ChatGPT የሚባል ነው። ስለ DeepSeek ስናወራ ቻይና ውስጥ AI development firm ነው። ይሄኛው firm በቻይና company developed የሆነ ሲሆን ይህኛውም በ large language model develop የተደረገና open source የሆነ ወይም በነፃ የምናገኘው የ AI አይነት ነው። በጣም ከሚደንቁ ነገሮች አንዱ እንደ ሰው እንደፈለጋችሁ የምትጠይቁትን የትኛውንም ጥያቄ በሰውኛ መልክ ይመልስላችኋል ማለት ነው። DeepSeek አሁን በ web አለ፣ በ app መልክ አለ፣ plus ደግሞ እንደ API መጠቀምም ትችላላችሁ ማለት ነው። ኮምፒውተራችሁ better performance ካለው፣ በተለይ በተለይ GPU ጥሩ ካላችሁ፣ plus ደግሞ CPU ም በጣም ጥሩ ካላችሁ ሞዴሉን download አድርጋችሁ run አድርጋችሁ እንደፈለጋችሁ መጠቀም ትችላላችሁ። ያለዛም ደግሞ በኦንላይን መጠቀም ትችላላችሁ። ከ ChatGPT ጋር ስናወዳድረው የዋናው የ API pricing ኡ የ DeepSeek 0.55 ዶላር ነው። OpenAI ደግሞ ወይም ወደ ChatGPT ስናይ input ሲያደርግ 15 ዶላር ያስከፍላል። Output ሲያደርግ ደግሞ እስከ 60 ዶላር ድረስ ያስከፍላል ማለት ነው። የሁለቱ ከፍተኛ ልዩነት large language model ኡን develop ሲያደርጉ የ ChatGPT ው በጣም ብዙ ሚሊዮን ዶላሮችን ተጠቅመው ነው። ወደ DeepSeek ደግሞ ስንመጣ በጣም cheapest በሚባል ወይም እስከ 6 ሚሊዮን ዶላር ድረስ ባለው language model ኡን አስተምረው ለዚህ አድርሰዋል ማለት ነው። እንደምታውቁት ChatGPT ን ለመጠቀም ስትፈልጉ limited የሆነ feature ኦችን ነው የምትጠቀሙት። DeepSeek ላይ ስትመጡ ደግሞ open source እና በነፃ እንደፈለጋችሁ access ማድረግ ትችላላችሁ። በዚህኛው ቪዲዮ ላይ እነዚህን ሶስቱን AI ዮችን እንዴት እንደምትጠቀሙ እናያለን ማለት ነው። የመጀመሪያው በአሊባባ developed የሆነውን Qwen የሚባለውን chat model እናያለን። ሌላኛው ደግሞ DeepSeek ን እናያለን። ሶስተኛው ደግሞ ChatGPT እናያለን ማለት ነው። አንድ prompt ሰጥተን ሶስቱ ላይ ምን አይነት data እንደሚመጣልን ማየት እንችላለን ማለት ነው። ስለዚህ ሁሉንም ለመስራት የምንሞክረው በአማርኛ ይሆናል ማለት ነው። ስለዚህ ነገሮችን እንዴት prompt እንደምታደርጉም አንድ ላይ ስለምናይ በእርጋታ እንድትከታተሉ እጋብዛችኋለሁ። እዚህ ጋር browser ኣችሁን ከከፈታችሁ በኋላ እዚህ ጋር ትመጡና መጀመሪያ ጎግል ከፍታለሁ። የሶስቱንም ከፍትና እዚህ ጋር ChatGPT ከዚህ በፊት ስለምትጠቀሙ ChatGPT account ምናምን ስለሚፈልግ ያስቸግራችኋል። የመጀመሪያው Qwen የሚባለውን በአሊባባ developed የሆነውን እናያለን ማለት ነው። Qwen እዚህ ጋር እንደምትመለከቱት በጣም ብዙ ሰው ስለ Qwen ቪዲዮ ሰርቷል። እዚህ የመጀመሪያው tab ላይ የሚመጣላችሁ ቀጥታ ወደ GitHub ይወስዳችኋል ማለት ነው። እዚች ጋር Qwen Chat ላይ click ታደርጋላችሁ። Qwen Chat ላይ click ካደረጋችሁ በኋላ የ chat tab ኡን ይከፍትላችኋል። እዚህ ጋር እንመጣና አንድ tab ጨምረን እዚህ ጋር ጉግል ላይ ገብተን DeepSeek ን እንከፍታለን። DeepSeek ብላችሁ ስትጽፉ እዚህ ጋር እንደምትመለከቱት DeepSeek ይመጣላችኋል ማለት ነው። በ application መልክ download አድርጋችሁ ጭናችሁ መጠቀም ትችላላችሁ። እነዚህ ነገሮች by the way በስልክም በሁሉም ነገር መጠቀም ትችላላችሁ። ያው ላፕቶፕ ላይ ከሰራላችሁ ስልካችሁ ላይም በቀላሉ easily access ማድረግ ትችላላችሁ ማለት። እዚች ጋር እንመጣና start now ላለው start now ላይ click ሳደርግ DeepSeek chat box ኡን ይከፍትላችኋል ማለት ነው። እዚህ ወደኋላ ስመለስ Qwen የሚባለውን አምጥቶልኛል ማለት ነው። ሁሉንም ሶስት ጥያቄ ጠይቃለሁ። ለምሳሌ መጀመሪያ የምጠይቀው who are you ብዬ ሶስቱንም እጠይቃለሁ። አሁን ያለሁት QwenLM.ai ላይ ትገባላችሁ። ስለዚህ እዚህ ጋር እንደምትመለከቱት Qwen ላይ ስትገቡ አንደኛ image create ማድረግ ትችላላችሁ፣ code ኦችን generate ማድረግ ትችላላችሁ፣ make ፕላን ይላል። የተለያዩ plan ኦችን create ማድረግ ትችላላችሁ። ለምሳሌ daily plan ኦችን መስራት ትችላላችሁ። News አለ። News ማለት አዳዲስ ዜናዎችን easily access ያደርግላችኋል። ከተለያዩ website ኦች ያመጣላችኋል። እዚህ ጋር more ላይ ስትገቡ በጣም ብዙ ነገሮችን እዚህ ጋር ማግኘት ትችላላችሁ። ይሄ Qwen የሚባለው በጣም አሁን ቅርብ ጊዜ ከ DeepSeek በኋላ የተለቀቀ 2.5 የሚባል version ያለው ሞዴል ነው። ስለዚህ ይሄን ሞዴል ደግሞ ተጠቅማችሁ የምትፈልጓቸውን ከዚህ ውስጥ ያሉትን አንዱን ነገር መጠቀም ትችላላችሁ። እዚህ ጋር እንደምትመለከቱት ቪዲዮ generate ማድረግ ትችላላችሁ። የሆነ ጽሁፍ ሰጥታችሁ ቪዲዮ generate ማድረግ፣ image generate ማድረግ ትችላላችሁ። የተለያዩ web ኦችን search ማድረግ ትችላላችሁ ማለት ነው። ስለዚህ who are you ብዬ search ላድርግ። አንተ ማነህ ብዬ ነው የጠየቅኩት። እንደምትመለከቱት የሶስቱንም ልዩነት እዚህ ጋር ማየት ትችላላችሁ። ማን ቶሎ ያመጣል፣ ማን ቶሎ አያመጣም የሚለው ላይ ነው። ዋይፋይ ላይ ሆኜ ነው አሁን እየሰራው ያለሁት። አሁን የጠየቅኩትን ጥያቄ እንደምትመለከቱት Qwen፣ I am Qwen ይላል። Large language model ነኝ፣ develop by በ Alibaba Cloud ነው develop። ስለዚህ የምትፈልጉትን ጥያቄ ፈልገውን ጥያቄ እኔን መጠየቅ ትችላለህ። Story create ማድረግ እችላለሁ። Email create ማድረግ እችላለሁ። ኢሜይል ማለት ኢሜይሎችን፣ የሚጻፉ ኢሜይሎችን፣ ጽሁፎችን እኔ ማዘጋጀት እችላለሁ። Script develop ማድረግ እችላለሁ እና የምትፈልገውን ጥያቄ እኔን መጠየቅ ትችላለህ ይላችኋል ማለት ነው። ስለዚህ ይሄን ካልኩ በኋላ እዚህ ጋር DeepSeek ላይ መጥቼ ያን ራሱን ጥያቄ ልጠይቀው። DeepSeek ላይ እዚህ ጋር ከመጣ በኋላ DeepSeek ላይ ስትገቡ DeepSeek chat ኡ ትንሽ ነገር ነው ያለው። እዚህ ጋር በ image መልክ የምትፈልጉትን ጥያቄ ጠይቃችሁ በ image መልክ ሰጥታችሁ ያን ኢሜጅ ትራንስክራይብ እንዲያደርግ ወይም ከዛ image ላይ የምትፈልጉትን ነገር extract እንዲያደርግ ማስደረግ ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት DeepSeek በማን develop እንደተደረገ ምናምን ስለራሱ ይነግራል ማለት ነው። እዚህ ጋር ደግሞ መጥቼ ChatGPT ላይ መጠየቅ እችላለሁ። GPT ላይ ከዚህ በፊትም ቪዲዮ ስለሰራው ChatGPT በ OpenAI developed የሆነ AI assistance ነው። So እዚህ ጋር የምትፈልጉትን ጥያቄ እንድትጠይቁ እሱም ይጠይቃችኋል ማለት ነው። አሁን ዋናው ዓላማችን እኛ በአማርኛ የምንፈልገውን ነገር ስንጠይቅ የትኛው ሞዴል ጥሩ ይሆንልኛል የሚለውን ትኩረት እናደርጋለን ማለት ነው። ስለዚህ እዚህ ጋር ከመጣው በኋላ እዚህ ጋር ለምሳሌ በአማርኛ ልጠይቀው የቅድሙን ጥያቄ ራሱን አንተ ማነህ የሚለውን እዚህ ጋር መጣለው፣ ኮፒ አድርጌያለሁ። እንደምትመለከቱት በአማርኛ ይሄኛውን Qwen የሚባለውን ጠየቅኩት አንተ ማነህ ብዬ። እኔ ታች ነውት ይላል። የሆነ ሌላ ነገር እኔ Qwen ነኝ፣ የአሊባባ ሻያ አለበት ትክክለኛ መጻፍተኛ መደብ ብቻ የሆነ ትክክለኛ የሆነ ጽሁፍ አይሰጣችሁም። Qwen የሚባለው አሁን በአሊባባ develop የሆነው ቅርብ ጊዜ የተለቀቀው ማለት ነው። ማየት ትችላላችሁ። ይሄን ራሴን ጥያቄ ወስጄ DeepSeek ላይ ወስጄ copy paste ባረግና enter ባረግ፣ chat እንዲያደርግ ባረግ እንደምትመለከቱት okay, the user asked አንተ ማነህ ይላል፣ which means in Amharic who are you ብሎ እየጠየቀኝ ነው የሚለውን interaction ይሰጠኛል። ከዛ ራሱ በአማርኛ ይመልሳል ማለት ነው። I should check the grammar and spelling to ensure clarity ይላል። ከታች በኩል እንደምትመለከቱት በትክክለኛ boldly መልሱን ይሰጠኛል ማለት። ሰላም፣ እኔ DeepSeek ነኝ። በ DeepSeek የተፈጠረ artificial intelligence እርዳታ ነኝ። ማንኛውም ጥያቄ ወይም እገዛ ለመርዳት ዝግጁ ነኝ ይላችኋል ማለት ነው። ስለዚህ እንደምትመለከቱት ይሄኛው Qwen ላይ ያለውን እስካሁን አላቆመም፣ ዝም ብሎ እየጻፈ ነው። እዚህ ጋር መጥቼ DeepSeek ንም ጠየቅኩ። DeepSeek የመለሰውን አይታችኋል። Plus ደግሞ ChatGPT ላይ መጥቼ ልጠይቀው፣ ይሄው አንተ ማነህ ብዬ ጠየቅኩ። ስለዚህ ምን አይነት መልስ እንደሚመልስ ታያላችሁ። ይሄኛው እኔ ChatGPT ነኝ፣ ለመረጃ ለመርዳት እና ለጥያቄዎች መልስ ለመስጠት የተሰራ የምስል አነስተኛ አስተዳዳሪ ነኝ። ለ Laravel፣ በ accounting፣ በ programming፣ በ IT የተዛመደ ስራ ልረዳ እችላለሁ። ምን ልርዳ ይላል። ስለዚህ ChatGPT እና DeepSeek በጣም በጣም እየተወዳደሩ እንደሆነ በዚህ ማወቅ ትችላላችሁ ማለት። ተመሳሳይ አይነት የአማርኛ ጽሁፍ፣ ተመሳሳይ የሆነ ነገር ጠይቄ ተመሳሳይ ነገር እየሰጡኝ ነው ማለት ነው። ስለዚህ ወደዚህ የመጣሁት ዋና ምክንያት ምንድን ነው? በአማርኛ የምትፈልጉትን ነገር እንዴት search አድርጋችሁ ከ DeepSeek ም ሆነ ከ ChatGPT ወይም ከ Qwen እንዴት ማግኘት እንደምትችሉ ነው። አንዳንዴ የሆነ clarification የምትፈልጓቸው ነገሮች ካሉ፣ በጣም የምትጠቀሟቸው ነገሮች አሉ። ለምሳሌ የሆነ ትላልቅ ጽሁፎችን፣ የተለያዩ ትላልቅ መጽሐፍትን በቀላሉ እናንተ ትራንስክራይብ ላታደርጓቸው ማትችሏቸው መጽሐፍትን ለ AI ሰጥታችሁ AI በነፃ ትራንስክራይብ እንዲያደርግ ማድረግ ትችላላችሁ ማለት። ስለዚህ ይሄ በጣም ወሳኝ ነገር ነው። ስለዚህ በ PDF ያለውን ጽሁፍ ሰጥታችሁት ያን በ PDF የነበረውን ጽሁፍ ቀጥታ እንግሊዝኛውን ወደ አማርኛ፣ አማርኛውን ወደ እንግሊዝኛ ትራንስክራይብ አድርጎ መጠቀም ትችላላችሁ። በእናንተ እንደተተረጎመ አድርጋችሁ በተለያዩ ህትመት ሚዲያዎች አሳትማችሁም ሊሆን ይችላል። ኦንላይን ላይም ይሁን ቀጥታም print አድርጋችሁ ትርጉሞችን መሸጥ የምትችሉበት option ይሆናል ማለት ነው። ስለዚህ ቀጥታ እንደዚህ አይነት በጣም በአማርኛ አስቸጋሪ የነበሩ ጊዜያቶችን በቀላሉ እዚህ ጋር access እንድታደርጉ ይረዳችኋል ማለት ነው። So እዚህ ጋር እንደምትመለከቱት አንድ ሶስት ጥያቄዎችን እጠይቃለሁ DeepSeek ን። በጣም በጣም እዚህ ጋር ካሉት ከሁለቱም ሞዴሎች DeepSeek በጣም አሪፍ ስለሆነ ስለዚህ በ DeepSeek ብዙ ነገሮችን ለመስራት እንሞክራለን። እናንተ ሶስቱንም እንድትሞክሯቸው እመክራችኋለሁ። ስለዚህ DeepSeek ላይ ትኩረት አድርገን ብዙ ስራዎችን ለመስራት እንሞክራለን። ስለዚህ እዚህ ጋር Word ላይ አዘጋጅቻለሁ። ለምሳሌ DeepSeek ላይ ሀገሩን ለሚወድ ሰው አንድ ግጥም ጻፍልኝ ብዬ ልጠይቀው እስኪ። ለምሳሌ ኮፒ አረግና እዚህ ጋር አምጥቼ ይሄኛውን paste ላለው። Paste ካረኩ በኋላ አሁን በሞባይል ምናምን የምትጠቀሙ ሰዎች ቀጥታ በሞባይል መጻፍ ትችላላችሁ። እዚህ ግን እኔ ላፕቶፕ ላይ እየሰራው ስለሆነ ቀጥታ Word ላይ ጽፌ ነው ኮፒ እያደረግኩ ያለሁት። ከዛ እዚህ ጋር run አደርገዋለሁ፣ chat ኡን ጠይቀዋለሁ። ስለዚህ አንድ አገሩን ለሚወድ ሰው የሆነ ጽሁፍ እንዲጽፍ ጠይቀዋለሁ ማለት ነው። ወይም ግጥም እንዲጽፍ ጠየቅኩት ማለት ነው። ምን ይላል እዚህ ጋር? Okay፣ የሆነ ሰው ሀገሩንም ለሚወድ ሰው የሆነ patriotic የሆነ feeling ያለውን ግጥም እንድጽፍ ጠይቆኛል user እያለ ነው። እዚህ ጋር እንደምትመለከቱት ግጥሙን እየጻፈልኝ ነው ማለት ነው። ወንድም ሆይ ለሀገር ፍቅር ከልቤ እነሳለሁ፣ በአባቶች ቅድፈት ይላል፣ በእሳት የተሰቀለ ታሪክ አወሳለሁ፣ እንዲህ እያለ ይቀጥላል። በጣም በስንኝ በስንኝ እየከፋፈለ እየሰራ ነው ማለት ነው። ስለዚህ በጣም የሚደንቅ ነው። ይሄን ራሱን ቀጥታ ChatGPT ን ብጠይቀው፣ እዚህ ጋር መጥቼ enter ና እስኪ ልጠይቀው ChatGPT እንደሚጽፍና እንደማይጽፍ፣ ከዛ enter ላለው እስኪ ChatGPT ላይ ማየት እንችላለን ማለት ነው። እነሆ አገርን የሚወድ ሰውን የሚያነቃቃ ትዕቢት የሚሰጥ ግጥም ይላል። የሀገር ፍቅር ይላል። ጥሩ ነው ማለት ChatGPT ም by the way በጣም ትልቁ ቅድም እንዳልኳችሁ geopolitical የሆነ ጉዳይ ላይ ስለገባ እንጂ ChatGPT ም እንደምታውቁት በጣም ብዙ ስራዎችን መስራት ይችላል። ChatGPT ን በደንብ አድርገን ሳንጠቀም ነው ያው DeepSeek የመጣው። DeepSeek በትንሽ ብር ነው ሞዴሉ create የተደረገው። ChatGPT ግን በጣም በብዙ በመቶ ሺዎች የሚቆጠሩ በሚሊዮን ዶላሮች የተሰራ ሞዴል ስለሆነ ነው። ያ ነው ትልቅ ለውጥ ያመጣው። ስለዚህ እዚህ ጋር DeepSeek ላይ ስትመጡ እንደምትመለከቱት በጣም ረዘም ያለ፣ ከ ChatGPT በላይ ረዘም ያለ ግጥም ጽፎ አምጥቷል ማለት ነው። ስለዚህ ግጥሙን ወስዳችሁ አንብባችሁ የተለያዩ ነገሮችን እያስተካከላችሁ፣ ይሄው እንደምትመለከቱት ግጥሞች ሁሉ ቤት ይመታሉ። እዚህ ጋር እንደምትመለከቱት ማየት ትችላላችሁ። በደንብ አድርጋችሁ እዩትና ለሀገር ፍቅር የሚቃወም የለም፣ የልብ ቃል ነው የሚያሸንፍ በሰማያዊ ቀለም ይላል። አማርኛ ጽሁፍ እንደምታውቁት Google Translate እንኳን ስትጠቀሙ አማርኛ ጽሁፍ እንግሊዝኛውን ቀጥታ translate ሲያደርግ ትንሽ ይቸገራል። ስለዚህ እዚህ ጋር ስትመጡ ግጥም መጻፍ ትልቅ ነገር ነው። ስለዚህ በቀላሉ እንደዚህ መስራት መጠቀም ትችላላችሁ ማለት ነው። So ሌላ ነገር ተጨማሪ ልጠይቅ። ሶስተኛ ጥያቄ ለ DeepSeek ማቀርበው አጠቃላይ የጥናት ጽሁፌን እንዴት እንደማዘጋጅ በደንብ አሳውቀኝ ብዬዋለሁ። ስለዚህ ይህን ኮፒ አረግና እዚህ ጋር paste አረጋለሁ። Paste ካደረግኩ በኋላ so እዚህ ጋር enter እላለሁ ማለት። So እንደዚህ በጣም ወሳኝ በጣም አስፈላጊ ነገር ላይ ብቻ AI ን ብትጠቀሙ በጣም አሪፍ ነው። ስለዚህ ያን መጀመሪያ ወደ እንግሊዝኛ ይቀይራል። ወደ እንግሊዝኛ user ኡ ምን መጠየቅ እንደፈለገ ሞዴሉ ያስብና ከዛ መልሱን ደግሞ ወደ Amharic ቀይሮ ያመጣላችኋል ማለት ነው። ስለዚህ ትንሽ ትጠብቃላችሁ። Let me organize እያለ ነው። ጥናት ጽሁፍ ለማዘጋጀት የሚያስፈልጉት ዋና ዋና እርምጃዎች በደንብ ለመከተል የሚረዳዎትን ሂደቶችን እንጠቁማለን ይላል። እንደምትመለከቱት ርዕስ መምረጥ እና ፍላጎት መግለጽ፣ እዚህ ጋር research question ወይም research title መጀመሪያ ይቀድማል እያለ ነው። ከዛ ቀጥሎ ደግሞ research question ይቀጥላል ማለት ነው። ለምሳሌም አስቀምጧል። በኢትዮጵያ ውስጥ የሴቶች ትምህርት መቀበል ላይ የሚኖረው ተጽዕኖ ምንድን ነው? ለምሳሌ research question ነው። Okay። ስለዚህ ሴቶች ትምህርት የ female education ላይ የምትሰሩ ከሆነ፣ title ኡ female education area ው እዛ አካባቢ ከሆነ research question እዛ አካባቢ ላይ ምን ይሆናል የሚለውን ራሱ ጽፎላችኋል ማለት ነው። ስለዚህ የጥናቱ ዓላማ፣ ወሰን እና ጠቀሜታ በአጭሩ መገለጽ መቻል አለበት። ያ ማለት just የሆነ ጽሁፍ የሆነ abstract የሆነ ነገር መዘጋጀት መቻል አለበት ማለት ነው። ከዛ የመጀመሪያ ደረጃ ጥናት ይጀምራል ማለት preliminary research ብለን የምንጠራው። ከዛ Google Scholar ን መጠቀም ትችላለህ ይላችኋል። ተዛማጅ መረጃዎችን ይፈልግ፣ review አርግ ይላችኋል። ስለዚህ እንደምትመለከቱት ከዛ በኋላ thesis statement ፍጠር ይላችኋል። ቀጥታ ወደ አሰራሩ ይሄዳል ማለት ነው። እዚህ ጋር መግቢያ አለ። ከዛ literature review አርግ ይላችኋል።
Methodology ወይም ዘዴ ተጠቀም ይላችኋል። የተጠቀሱት የጥናት ዘዴዎች ወይ ምርመራ፣ ቃለመጠይቅ፣ data ትንተና ሊሆን ይችላል ይላችኋል። ስለዚህ በደንብ አድርጎ ይረዳችኋል ማለት ነው። ስለዚህ አንድ ሰው research ከመጻፉ በፊት ምን እንዴት መጻፍ እንዳለበት ካላወቀ በአማርኛ ቀጥታ በአማርኛ ትርጉሙን መውሰድ ይችላል። Method ማለት ምን ማለት እንደሆነ፣ review ማድረግ ማለት ምን ማለት እንደሆነ፣ result ና analysis እንዴት መስራት እንዳለበት መጠየቅ ይችላል ማለት ነው። በጣም ብዙ ጥያቄዎችን መጠየቅ ትችላላችሁ። ኮድም መጠየቅ ትችላላችሁ። በኋላ እናያለን። Application እንዴት develop እንደምታደርጉ በ DeepSeek ም በ ChatGPT ም እንዴት መጠቀም እንደምትችሉ። So ChatGPT ን ከዚህ በፊት በብዙ ነገር አይታችኋል። DeepSeek ላይ ግን በአማርኛ ነገሮችን እንዴት እንደምትጠይቁ እያየን ነው ማለት ነው። So እስከሚጨርስ እንጠብቃለን። ስለዚህ አጠቃላይ በጣም በሚገርም ሁኔታ በደንብ ተረድቶት፣ ያው አማርኛ ስለሆነ ነው by the way እንደዚህ የሚቆየው። እንግሊዝኛ ቢሆን በጣም ይፈጥናል። አማርኛውን ቀጥታ ወስዶት ከዛ understand አድርጎት ከዛ ደግሞ convert አድርጎ ቀይሮ ያመጣላችኋል ማለት ነው። ከዛ finally 10ኛውን እንደምታዩት ለጋራ ስህተቶች ትችት ይላል። ማጭበርበርን ያስወግዱ ይላል። ብዙ ጊዜ የሰውን ማምጣት፣ AI መጠቀም፣ እነዚህ አይነቶችን research ላይ ባታስገቧቸው የተሻለ ነው። በ AI ተጠቅማችሁ research ባትሰሩ ይመረጣል። በ AI የተጻፈ በቀላሉ capture ስለሚደረግ ወይም እናንተ በ AI ጽፋችሁ በ AI እንደተጻፈና እንዳልተጻፈ ደግሞ የሚለይ የተለያዩ tool ኦች ስላሉ ማለት። በደንብ የተዘጋጀ ጥናት ጽሑፍ ለማቅረብ ከፈለጉ እያንዳንዱ እርምጃ በትዕግስት ይከተሉ ይላል። ስለዚህ እዚህ ጋር ምክርም ጭምር ይለግሳችኋል ማለት ነው። እዚህ ጋር በጣም አሪፍ ነው። ስለዚህ በዚች አሰራር hierarchy ተከትላችሁ research ኣችሁን እንዴት develop እንደምታደርጉ ያሳያችኋል ወይም ይነግራችኋል ማለት ነው። ደግሞ እዚህ ጋር ሌላ ነገር መጨመር እንችላለን። እዚህ ጋር ለምሳሌ አራተኛ ለጤና ጠንቅ የሆኑ ምግቦች እና መጠጦች ላይ አንድ ሰፋ ያለ ጦማር አዘጋጅልኝ። እዚህ ጋር ጠይቃለሁ። ከዛ paste ላርገው። እዚህ ጋር paste ካረኩ በኋላ እዚህ ጋር chat ላለው ማለት the user is asking for a comprehensive blog post on healthy foods and drinks ይላል። On healthy ነው ያለው፣ ችግር የለውም። Let me start by understanding what they need ይላል። User ኡ ምን እንደሚፈልግ understand ላርግ ይላችኋል። ስለዚህ በአማርኛ እኔ የጠየቅኩትን እሱ understand አድርጎ ወደ እንግሊዝኛ ትራንስክራይብ አድርጎ ደህና ነህ ይለኛል መልሶ። የጤና ጠባቂ ምግቦችና መጠጦች ላይ የተዘጋጀ ጦማር እንዲህ ነው ይላል። አያችሁ፣ ጤና የሚያበረታቱ ዋና ዋና ምግቦች ይላል። ለጤና ጠንቅ የሆኑ ምግቦች ነበር ያልኩት፣ ጠቃሚ ብሎ ነው የወሰደው እሱ። Okay። ስለዚህ እንዲህ አይነት ጥያቄ ስትጠይቁ በእንግሊዝኛ ጠይቃችሁ እናንተ በአማርኛ እሱ እንዲመልስ ደግሞ ማድረግ ትችላላችሁ ማለት ነው። ስለዚህ ሙሉ እህሎች ይላል፣ super foods ይላል፣ ጤፍ ይላል፣ አቮካዶ ይላል። ለፕሮቲን ምንጭ የሆኑ ምግቦችን እየለየ ነው። ቡኒ ይላል፣ ሽምቡራን እንደ ቡኒ እየጠራ ነው። አሳ እያለ ነው። የቅባት ነገሮች እንቁላል፣ ዶሮ እያለ ነው። ከታች ደግሞ እያመጣ ነው ማለት ነው። ጤና የሚያበረታቱ መጠጦችን ደግሞ እያመጣ ነው። Green tea አለ፣ water አለ። ከዛ እንዲህ እያለ ይቀጥላል ማለት ነው። So እንደዚህ አይነት ጦማሮችን ወስዳችሁ እናንተ ደግሞ አስተካክላችሁ፣ ምክንያቱም የሆነ ነገር ለመጻፍ summarized የሆነ ሀሳብ ላይመጣላችሁ ይችላል። ስለዚህ እንዲህ አይነት summarized የሆነ ሀሳብ እንዲመጣላችሁ ደግሞ DeepSeek ን መጠቀም ትችላላችሁ። እርግጠኛ ነኝ ወደፊት በደንብ አድርጎ አማርኛን learn ሲያደርግ፣ data በደንብ ሲያገኝ፣ በደንብ አድርጎ ሲማር አማርኛ ላይ በጣም perfect ሆኖ ይወጣል ብዬ አስባለሁ። ስለዚህ ከአማርኛ ጋር የተገናኘ እኔ ከጠየቅኩት በላይ እናንተ የምትፈልጓቸውን ጥያቄዎች መጠየቅ ትችላላችሁ። ግን application develop ለማድረግ ብትፈልጉት፣ website develop ለማድረግ ብትፈልጉት፣ ስለዚህ እንዴት ነው መጠየቅ የምትችሉት? ለእናንተ የሚጠቅሙ ነገሮች ላይ ነው ትኩረት ማድረግ ያለባችሁ። ምንድን ነው የሆነ ኮድ እየጻፍኩኝ የሆነ ቦታ ላይ እምቢ ብል ያን ኮድ ሰጥቼ error ኡን እንዲፈልግ ማድረግ እችላለሁ። ስለዚህ የተለያዩ ሶፍትዌሮችን፣ application ኖችን develop የምታደርጉ ከሆነ፣ website ኦችን develop የምታደርጉ ከሆነ፣ ስለዚህ እዛ ላይ ያለው ያስቸገረ ነገር ካለ እነዛን እንዴት AI ማስተካከል እንዳለበት ማየት መጠቀም ትችላላችሁ ማለት ነው። እዚህ ጋር ላቁምና new chat ልበለው። አዲስ chat እንደ አዲስ ልፍጠር። So አንድ የሆነ application ወይም የሆነ landing page website develop እንዲያደርግ ልጠይቀው። So create full landing page for ቴክቲ፣ ለምሳሌ የኔን የቢዝነሴን ነግረዋለሁ። Digital creator፣ ለምሳሌ landing page ለእኔ digital creator create እንዲያደርግ ነው ያልኩት። Use the best framework to design better። Okay፣ ደስ ያለውን framework ይጠቀም ብያለሁ። ከዛ enter እላለሁ። So landing page create ያደርግልኛል ማለት ነው።
So ለምሳሌ 10Web ላይ ገብታችሁ የፈለጋችሁትን website create ማድረግ ትችላላችሁ። Finally ግን source code ኡን አታገኙም። በራሳችሁ host ማድረግ ብትፈልጉ አትችሉ። ስለዚህ ደግሜ ልጠይቀው። The server is busy ይላል። So የኔም connection በጣም ደካማ ስለሆነ ነው። ይህን ራሱን ጥያቄን ደግሞ መልሼ ChatGPT ን ልጠይቀው። ምን ምን section ኦችን create እንደሚያደርግ ያሳያችኋል። ይኸው landing page ኡን create እያደረገ ነው። ይሄ የ ChatGPT ነው። ChatGPT by the way DeepSeek ከወጣ በኋላ በጣም ትላልቅ feature ኦችን ጨምሯል። Landing page ኡን እየሰራ ነው። Landing page ኡን እየሰራ ያለው React with Tailwind CSS ነው እየሰራ ያለው። በጣም modern look የሆነ እሰራለሁ ነው የሚለው። Hero section አለው ይላል። Service section አለ፣ portfolio አለ፣ testimonial section አለ፣ contact section አለ። ስለዚህ ያን እንዴት create እያደረገ እንደሆነ ይነግራችኋል። ከዛ እዛው preview እንድታደርጉ ደግሞ እዚህ ጋር አስቀምጦላችኋል ማለት ነው። Okay፣ ChatGPT ም ያው በደንብ አድርጎ እንትን እያለ ነው፣ ግን ይሄኛው በቂ አይደለም። ስለዚህ በቂ እንዲሆን ደግሞ እንደ አዲስ መጠየቅ ትችላላችሁ ማለት። So እዚህ ጋር ደግሞ server busy እያለ ነው። ይሄኛው refresh እናድርገው፣ እንደ አዲስ ልጠይቀው። ይኸው DeepSeek ም እያመጣው ነው። Body ውን እያስቀመጠ ነው። Style ኦችን እያስቀመጠ ነው። ይሄኛው HTML ኡን እየሰራ ነው። So እዚህ ጋር እንደምትመለከቱት run HTML የምትል ትመጣለች። ይሄኛው እስከሚጨርስ የ ChatGPT ማየት እንችላለን። እዚህ ጋር መተን preview ስንል preview ን ያሳያል። Page ኡን እንዴት create እንዳደረገ preview ን ያመጣላችኋል ማለት ነው። ቴክቲ landing ይላል። እዚህ ጋር እንደምትመለከቱት landing page አልቋል ማለት ነው። Okay፣ እዚህ ጋር ይሄው በጣም አሪፍ ነው። በጣም ከሚባለው በላይ አሪፍ ነው። እንደምትመለከቱት አንድ page ላይ ነው የሰራው። ያው landing page ሲባል በአንድ page ላይ የሚያልቅ website እንደማለት ነው። Okay፣ ስለዚህ landing page ብዙ ጊዜ እንደ portfolio ይጠቅማችኋል። ስለ ራሳችሁ የሚገልጽ አንድ የሆነ page create አድርጋችሁ በደንብ ሰውን ብዙ ቦታ ማይወስድ website እንደማለት ነው። ስለዚህ ቴክቲ digital creator ይላል። Elevate digital presence with cutting edge designs and innovative solution ይላል። እዚህ ጋር እንደምትመለከቱት ምን ምን service እንደምሰጥ ራሱ ራሱ ነው ዲዛይን ያደረገው። እዚህ ጋር እንደምትመለከቱት web design እንደምሰጥ ሰርቷል። UI UX design፣ brand identity እንደምሰራ አስቀምጧል። Portfolio ዎችን እዚህ ጋር ያስቀምጣል። ከዚህ በፊት የሰራናቸው ስራዎችን ማለት ነው። እዚህ ጋር በደንብ እያመጣው ነው። So ከዛ በኋላ ሰዎች እኛን እንዴት contact እንደሚያደርጉ እዚህ ጋር አምጥቶልናል ማለት ነው። ይህን ሙሉ የሰራው በ React እና በ Tailwind CSS ነው። ስለዚህ የ DeepSeek ን ደግሞ እንየው። ሁለቱን እያወዳደርን እየሄድን ያለ ነው። So እዚህ ጋር የ DeepSeek ደግሞ ሰርቶ አምጥቷል። እዚህ ጋር responsive design አለው የሰራሁት website እያለ ነው። Clean professional ነው፣ modern ነው፣ conversion optimized ነው፣ scalable የሆነ website ሰርቻለሁ እያለ ነው። ስለዚህ እዚህ ጋር መታችሁ ደግሞ እንደ ChatGPT አሁንም ይሄኛውን run HTML ማለት ትችላላችሁ ማለት ነው። Website ኣችሁን እንደምታዩት በሚገርም ሁኔታ ሰርቶላችሁ አምጥቷል ማለት ነው። ተመሳሳይ ነገር ነው by the way የሚያመጡት። Elevate your digital presence ይላል። እዚህ ጋም ስታዩ transform your digital presence ይላል። ስለዚህ የሆነ ተመሳሳይ የሆነ ሀሳብ ያለውን ነገር አምጥተዋልኛል ማለት ነው። Who choose ቴክቲ ይላል። እዚጋ fast and responsive ይላል። Beautiful design ይላል። እዚጋ innovative solution price ኡን አስቀምጦልኛል። ስንት እንደማስከፍል ለስራዬ እዚጋ አስቀምጧል ማለት ነው። እዚጋ የኔ testimonial ኦችን ሰርቷል። Testimonial ማለት የኔን ስራ የተጠቀሙ ሰዎች የሰጡኝን አስተያየቶች ማለት ነው። እዚጋ tab ኦችን ሰርቶላችኋል። Feature አስቀምጧል። Pricing ቢፈልግ አንድ ሰው፣ ከዛ testimonial ቢፈልግ ቀጥታ ወደ testimonial ነው የሚወስደው። እኔ broad አድርጌ አይደለም የጠየቅኩት፣ በጣም ትንሽ ጥያቄ ነው የጠየቅኩት። ከዛ ያን አምጥቶልኛል ማለት ነው። So እዚህ ጋር ደግሞ ሌላ ጥያቄ መጠየቅ እንችላለን። ለምሳሌ application ብትፈልጉ፣ የሆነ game application ብትፈልጉ create፣ ለምሳሌ create simple puzzle game ልበል። የሆነ puzzle game እንዲሰራ ጠየቅኩት። እዚህ ጋር ይሄን ኮፒ ላርግና ያው ተመሳሳይ ጥያቄን ChatGPT ንም እንጠይቃለን። የ ChatGPT ን የሁለቱን ልዩነት በደንብ እንድትለዩት ነው፣ ሌላ ነገር አይደለም። So እዚህ ጋር እመጣለሁ። ChatGPT ላይ መጥቼ ችኛዋን run አድርጋለሁ። ሁለቱ ላይም run አድርጌያለሁ። So ChatGPT እየሰራው ነው puzzle game ኡን። እዚህ ጋር እንመጣለን። ይሄኛው ትንሽ busy ነው። ያው በትዕግስት እንጠብቀዋለን። የተለያዩ ስራዎችን ሰጥታችሁ እናንተ ራሳችሁ ማየት ትችላላችሁ ማለት ነው። እዚህ ጋር ጨርሷል። ChatGPT እንደምትመለከቱት ጨርሶልኛል ማለት ነው። እዚህ ጋር preview ላይ click ሳደርግ ያቺን puzzle game ኧን ያመጣል ማለት። እዚህ ጋር ለምሳሌ እንደምትመለከቱት shuffle ይላል። Shuffle አድርጓል እንደ አዲስ ለመጀመር። So ይሄኛው እንደ game እኔ detail የሆነ ነገር አልጻፍኩለትም። Detail ኡን በደንብ አድርጎ comprehensive አድርጎ እንዲሰራ ማድረግ ትችላላችሁ። Detail ኡን በደንብ አድርጋችሁ መጠየቅ አለባችሁ ማለት ነው። ለምሳሌ አንድ እዚህ ጋር ማን ነው መምጣት ያለበት የሚለውን እቺን ወደዚህ፣ እቺን ወደዚህ፣ እቺን ወደዚህ፣ ከዛ እንደዚህ እያላችሁ ትጫወታላችሁ ማለት ነው። Okay፣ puzzle game ኡን አምጥቶልኛል ማለት ነው። So እዚሁ ሆኜ እንኳን መጫወት እችላለሁ። ስለዚህ እኔ ትንሽ ነገር ነው የጠየቅኩት። እናንተ እንደዚህ አይነት game ኦችን ሰርታችሁ Play Store ላይ አስቀምጣችሁ ሰዎች download አድርጎ በተጠቀሙ ቁጥር እናንተ መጠቀም የምትችሉበትን option ማዘጋጀት መጠቀም ትችላላችሁ። ከዚህ ይሄ ብቻ አይደለም፣ እናንተ ብዙ ነገሮችን መስራት ትችላላችሁ። ከዚህ ጋር የማይገናኙ የተለያዩ ስራዎችን ለእናንተ ጠቃሚ የሚሆን ስራ ትኩረት አድርጋችሁ መስራት ትችላላችሁ ማለት። ዞሮ ዞሮ የሁለቱን ልዩነት እዚህ ጋር ማየት ትችላላችሁ ማለት። እዚህ ጋር text extraction የሚል አለ። እዚህ ጋር እንደምትመለከቱት የሆነ ፋይል ሰጥታችሁ እስከ 100 ሜጋባይት በጣም ትልቅ ነው። በጣም ያን data እንደፈለጋችሁ ከዛ data ላይ analysis እንዲሰራ ማድረግ ትችላላችሁ ማለት። By the way ChatGPT ም እሱን ይሰራል፣ ብዙም ችግር የለበትም። So ይሄን ካልፈለጋችሁ ታደርጋላችሁ። ChatGPT ትልቁ ልዩነቱ ምንድን ነው? በ voice መጠየቅ ትችላላችሁ የምትፈልጉትን ጥያቄ ማለት ነው። ለምሳሌ የሆነ document እዚህ ጋር ከ file upload አድርጌ ልጠይቀው። ለምሳሌ እዚህ ጋር የሆነ በ Word የሰራሁት የሆነ ጽሁፍ አለ። ይሄኛውን አምጥቼ paste ላድርገና summarize፣ ስለ document ኡ ምንም ነገር ማላውቅ ከሆነ summarize እንዲያደርግ እጠይቃለሁ ማለት። እዚህ ጋር ለምን እንደሆነ busy እያለኝ ነው። እንደ አዲስ ልጠይቀው፣ እሱንም puzzle game ስለጠየቅኩት ማለት። DeepSeek respond እያደረገኝ አይደለም። ያው ሁለቱም Tailwind CSS እና React ን ተጠቅሞ ነው የሰሩት landing page ኡን። እዚህ ደግሞ puzzle ኡን በ React ነው የሰራው። Puzzle ኡን ራሱ የቅድሟን document summarize እንዲያደርግ ሰጥቼዋለሁ። ከዛ በኋላ እዚህ ጋር enter እላለሁ ማለት ነው። ስለዚህ document ኡን ካየ በኋላ እዛ document ላይ ምንድን ነው የተጻፈው የሚለውን በጣም በጣም በፍጥነት ነው ያየው። ያይና "Summary of key factors in YouTube monetization" ይላል። ስለ YouTube የተሰራ document ነው ማለት ነው። ስለዚህ summarize አድርጎ document ኡን አምጥቷል ማለት ነው። Okay፣ ስለዚህ የሆነ data ካላችሁ፣ የሆነ data ሰጥታችሁ ያን data እንደፈለገ analyze እንዲያደርግ ደግሞ ማድረግ ከፈለጋችሁም ትችላላችሁ ማለት ነው። የሆነ Excel፣ በጣም huge የሆነ Excel file ሰጥታችሁ እዛ ላይ የተሰራውን data እንደፈለገ analyze እንዲያደርግ ማድረግ ትችላላችሁ። እንደዚህ በጣም ወሳኝ ነገር ላይ ትኩረት ታደርጋላችሁ ማለት ነው። So እንደምትመለከቱት እሱ ደግሞ እንዲህ አይነት puzzle game ሰርቶልናል ማለት ነው። ስለዚህ ዋናው ምንድን ነው? እናንተ ምን እንደምትፈልጉ በደንብ አድርጋችሁ መጠየቅ ነው። ስለዚህ ሁለቱም human language ናቸው። Like እንደ ጓደኛችሁ ሆኖ ነው የሚያወሩት። ሰው እንደሚመልስ አድርገው ነው act አድርገው የሚመልሱት። ስለዚህ እናንተ በሁለቱም የፈለጋችሁትን ነገር ጠይቃችሁ በሁለቱም መጠቀም ትችላላችሁ ማለት ነው። አጠቃላይ ስለ ሶስቱ AI ዎች የሰራሁት ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ የሚያበረታቱ comment ኦችንና ጥያቄዎችን መጻፍ ትችላላችሁ። ይህንንም ቪዲዮ like ማድረጋችሁን እንዳትረሱ። በሰላም ይቆዩ።